بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. الحمد لله الذي يعلم خائنة الأعين وما تخفي الصدور. الحمد لله الذي يرى دبيب النملة السوداء في الليلة الظلماء فوق صخرة الصماء. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله، صلوات ربي وسلامه عليه. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. أيها الصائمون، السلام عليكم ورحمة الله وبركاته. አላህ የምንጠቀም አላህ ያድርገን። የምንጠቀም አላህ ያድርገን። እነማን እንደሚጠቀሙ አላህ ቀድሞ ነግሮናል። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ለሙእሚኖች ይጠቅማል ይላል አላህ። ለሌላው አይጠቅምም። ለሙእሚን ለአማኝ ብቻ ነው የሚጠቅመው። ስለዚህ አላህ የምንጠቀም አላህ ያድርገን። ዛሬ በተወሰነች ርዕስ ላይ የምናገረው ምንድነው? ያለንበት አሽረል አዋኺር፣ 10ሩ የረመዳን የቀሩ ቀናቶች። ረመዳን መጥቶ ነበር፣ ጠቅልሎ ለመሄድ እየተዘጋጀ ያለበት ወቅት ነው። ጡባ ምን አይነት እድለኛ ሰው ነው! ቁርአን ያኸተመ፣ ሰደቃ የሰጠ፣ ሌይል የሰገደ፣ በዚህ በአንዱ የረመዳን ወቅት እንባ አግርቶለት ያለቀሰ፣ ከአላህ ጋር ረሕመቱን ተካፍሎ እድለኛ የሆነ ማን ነው የሚለውን ያሳለፍነውን ወቅት፣ የቀረችዋን ደግሞ አሁን 9 ወይ 8 ቀን የቀረችዋን አላህ በኸይር እንድንጨርሰው አላህ ያደርገን። አላህ ስብሓነሁ ወተዓላ ለነቢዩ ኡማ የሰጠው ትልቅ እድል አለ። እሱም ምንድነው? በአንድ ቀን በአንድ ሌሊት የሚሰሩ ስራዎች በ83 ዓመት ከ4 ወር የሚገኘውን ዒባዳ በአንድ ቀን አላህ ስብሓነሁ ወተዓላ ይሰጠዋል። ይህ እድለኛ የሆነው ለነቢዩ ኡማ የተሰጠው ምክንያት የነቢዩ ኡመት እድሜያቸው አጭር ነው። 70፣ 80፣ ናዲረን ቢበዛ 100 እድሜ የሚቆይ ነው። አብዛኛው ግን ያለው 70ና 80፣ 60 ዓመት አካባቢ ነው። ስለዚህ የሚሰራው ዒባዳ አላህ በየዓመት ዓመቱ በእያንዳንዱ ረመዳን አንዳንድ chance የሰጠበት ለነቢዩ ኡማ የተሰጠ ትልቅ እድል ነውና ይህንን እድል ልንጠቀምበት ይገባል። የተባረከ ወር ነው። አላህ ራሱ የተባረከ ወር ነው ያለው። ليلة مباركة፣ በረካ ያዘለ ሌይል ብሎ አላህ ጠርቶታል። አላህ ስብሓነሁ ወተዓላ ለዓለም መተዳደሪያ ይሆን ዘንድ በሱ ነገር ላይ የሄዱ ሰዎች ነጃ የሚወጡበት፣ ተወዳዳሪ ያልተገኘለት፣ ወደሩ ከፍተኛ የሆነ፣ እንደዚሁም ደግሞ እስከ ዓለም ፍጻሜ ድረስ ማስተዳደር የሚችል ትልቅ የሆነ መጽሐፍ፣ ትልቅ የሆነ ድስቱር አልዓለም፣ የዓለም መመሪያ ቁርአንን አላህ ያወረደበት በዚህ በተከበረው በአሽረል አዋኺር በረመዳን ወር ነው። ለዚህ ነው አላህ ምን ይላል? ኢና አንዘልናሁ ፊ ለይለቲን ሙባረካ፣ በተባረከው ሌይል ቁርአንን አወረድነው። አላህ ቁርአንን ያወረደው በረመዳን ወር ነው። ከበይተል ዒዛ ወደ ሰማዕ አዱንያ የወረደው በረመዳን ወር ነው። ከሰማዕ አዱንያ ወደ ምድር ደግሞ የወረደው 23 ዓመት ነው የፈጀበት። 23 ዓመት እንደየአስፈላጊነቱ ለሰዎች በሚያስፈልጋቸው ሰዓት ላይ እያንዳንዱን ጥያቄ ሲመጣ ያንን ጥያቄ መልስ፣ እንደዚሁም ደግሞ በእያንዳንዱ በአስፈላጊ ሁኔታዎች ጊዜና ወቅትን ጠብቆ እያንዳንዱ የቁርአን አያ ሰበበ ኑዙል፣ መካነ ኑዙል፣ የወረደበት ቦታ እንደዚህም የወረደበት ምክንያት ያለውና እስከ ዓለም ፍጻሜ ድረስ መማሪያ የሚሆነውን ቁርአን አላህ ያወረደው በዚህ ሌሊት ነው። አላህ ስብሓነሁ ወተዓላ ሱብሓነላህ ይህንን ቁርአን ምንድን ነው የሚለው? ተባረከ ለዚ ነዘለ አልፉርቃን አላ ዓብዲሂ ሊየኩነ ሊልዓለሚነ ነዚራ። ተባረከ ለዚ ነዘለ አልፉርቃን፣ አላህ ጥራት ይገባውና ሁሉ ነገር በእጁ የሆነ ጌታ ነዘለ አልፉርቃን፣ ይህንን የቁርአን ስሙ አንዱ ፉርቃን ይባላል። አለዚ ዩፈሪቁ በይነ አልሐቅ ወልባጢል፣ ሐቅና ባጢልን የሚለይ ቁርአንን ያወረደበት ወር ነውና ሊየኩነ ሊልዓለሚነ ነዚራ፣ ለዓለም አስጠንቃቂ፣ ገሳጭ፣ መካሪ የሚሆነውን ቁርአን አላህ ያወረደበት ነው። ወላሂ አልዓዚም ቁርአን አላህ ስለሰጠን አልሐምዱሊላህ ይበሉት። ምክንያቱም ቁርአን نور وشفاء لما في الصدور፣ ልብ ስር ላለ ነገር ሁላ መድኃኒት ነው። Scandinavian country ትላልቅ የሆኑ የሕክምና ባለሙያ ያሉበት ሀገር ሄደን ልቤ ተበላሽቷል፣ ኩራት ኩራት ብሎኛል፣ መድኃኒት ስጠኝ፣ ኦፕራሲዮን አድርገኝ ብትለው ይስቅብሃል። ቅናት አለብኝ፣ ክኒን ስጠኝ ብትለው ይስቅብሃል። ምቀኛ ነኝ፣ መርፌ ውጋኝ ብትለው ይስቅብሃል። እነዚህን ሁላ አክሞ ፈንክቶ የሚያወጣው ቁርአን ነው። وننزل من القرآن ما هو شفاء لما في الصدور፣ በልብ ላለው ነገር ሁላ አስተማሪና መድኃኒት የሆነውን መጽሐፍ አላህ ስብሓነሁ ወተዓላ ለሰው ልጆች እንዲጠቀሙበት ያወረደው ቁርአን ነው። በጣም የሚያሳዝነው ቁርአንን እንደዚህ ሆኖ ሳንቀራው፣ እንደዚህ ሆኖ ሳንሰራበት፣ እንደዚህ ሆኖ ሳናዳምጠው፣ እንደዚህ ሆኖ ሳናከትመው መቃብር ገብተን አፈር ሲደፋብን ነው። የሚያሳዝነው ትልቁ ነጥብ ይሄ ነው። ይሄ የመሰለ ቁርአን አላህ ሰጥቶን፣ ይሄ የመሰለ ቁርአን አላህ ለቆልን፣ ዓለም ቢቀናበት لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ሱብሓነላህ ምንም አይነት ስህተት የማይገኝለትን ቁርአን አላህ ሰጥቶን ሳንጠቀምበት፣ ሳንቀረው፣ ሳንታከምበት፣ ሳናምንበት አፈር ስንገባ ያሳዝናል። የሰው ልጅ ትልቁ ማዘን ያለበት ይሄ ነው። የሰው ልጅ ትልቁ ማዘን ያለበት ይሄ ነው። ለቁርአን ምንም ዑዝር የለውም። ለቁርአን ምንም ዑዝር የለውም። እድሜ ሄዷል፣ ሽማግሌ ነኝ፣ ቁርአን አይገባኝም፣ መቅራት አልችልም ልትል አትችልም። ولقد يسرنا القرآن للذكر فهل من مدكر أي متعظ። አላህ ለሰጠው ሰው ገር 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 ነው ለቀረበው ሰው። ስለዚህ ቁርአንን አደራችሁን ከቁርአን ጋር ጓደኛ ሁኑ። አደራችሁን ከቁርአን ጋር ጓደኛ እንሁን። ለቁርአን እንልፋ፣ ለቁርአን እንድከም። ቁርአን ራሱ የቻለ ኑር ነው እንዳይመስልህ። አላህ ስብሓንሁ ወተዓላ እስከ ዓለም ፍጻሜ ድረስ፣ እስከ ዓለም ፍጻሜ ድረስ በዚህ ቁርአን ላይ ስህተት አመጣለሁ ብሎ የሚፈትሽ አካል ካለ ቢሰባሰቡ ነው ያለው። قل لئن اجتمعت الإنس والجن፣ قل በላቸው፣ لئن اجتمعت الإنس ሰዎች ሁሉ ቢሰባሰቡ፣ ምሁር፣ ፕሮፌሰር፣ በጣም አዋቂዎች፣ በጣም ጥግ የደረሱ፣ በፍልስፍና ዓለም ላይ ጥግ የደረሱ፣ በሕክምና ዓለም ጥግ የደረሱ፣ በፈለገው የትምህርት ዓለም ላይ ጥግ የደረሱ ቢሰበሰቡ፣ ትልቅ የሆነ ኮንፈረንስ ቢያደርጉ፣ ትልቅ የሆነ ስብሰባ ቢያደርጉ፣ والجن ጅኒዎችም በአጠቃላይ ቢሰበሰቡ፣ ሰው ብቻ አይደለም፣ ጅኒዎችም የጅኒ አዋቂ፣ የጅኒ ዓሊም፣ የጅኒ ፕሮፌሰር ሁሉ ቢሰበሰቡ على أن يأتوا بمثل هذا القرآن፣ እንደዚህ አይነት ቁርአን አንድ ነገር ምሳሌን አንድ ነገር እንደሱ የሚመስል ሊያመጡ ቢሰባሰቡ፣ ግለሰብ አይደለም፣ እንደው ቢሰባሰቡ፣ አቅም ስለምታጣ የአንተ ሐሳብ አንዱ ሐሳብ እየደገፈ የዛ ሐሳብ የዛ ሐሳብ እየመጣ ቢሰባሰቡ አለ አላህ። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله፣ ሊያመጡ አይችሉም። ولو كان بعضهم لبعض ظهيرا أي معينا፣ እርስ በራሳቸው ቢተጋገዙም እንኳን ሊያመጡ አይችሉም ብሎ አላህ ዘጋ። ይህን ቁርአን አላህ መማሪያ አድርጎት የላከው ቁርአን ስታዳምጠው ልብህን የሚያጥብ ቁርአን፣ በተለይ ከምትቀራው የምታዳምጠው ልብህን የሚነካው፣ እንኳን አንተ ሰው አይደለህምና፣ ያው ተራ ሰው አይደለንምና፣ ነቢይ የሆነን አካል እንኳን ቁርአን ሲቀራ ውስጥን የሚነካ ትልቅ power ያለው ቁርአን ነው። ልብን የሚነካ። አንድ ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለአንድ ሰሓባ ምን አሉት? اقرأ علي القرآن፣ ቁርአን ቅራብኝ ላዳምጥ አሉት። فكيف أقرأ لك وعليك أنزل አላቸው። በእርሶ የወረደውን ቁርአን እኔ እንዴት ነው በእርሶ ምቀራው አላቸው። أريد أن أسمعه من غيري፣ ከሌላው ሰው ስሰማው ደስ ይለኛል፣ ቅራልኝ አሉት። የእሳቸው ያው ነቢይ ናቸውና ቀራ ቁርአን። ቁርአን እየቀራ እያለ በጣም ቁርአን ሲቀራ የሆነ አንቀጽ ላይ ሲደርስ حسبك حسبك حسبك፣ በቃ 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 አሉት ነቢዩ። ሱረቱ ኒሳ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። የቅያማ ቀን እርሶን ምስክርነት ያመጣን ጊዜ እንዴት ይሆናል የሚለው አንቀጽ ሲደርስ ጊዜ ደነገጡና በቃ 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 አሉት። فالتفت إليه፣ ወደ እሳቸው ሳያቸው فإذا عيناه تذرفان፣ አይናቸው በእንባ ተውጦ ያለቅስ ነበር። ቁርአን እኮ ኑር ነው። ወላሂ ቁርአን ኑር ነው። አደራችሁን ቁርአን እንቅራ። ቁርአን ረሕማ ነው። ኸይር ጓደኛ ነው ቁርአን። ከቁርአን የበለጠ ጓደኛ የለም። ቀብር ላይ የሚያጫውተው እኮ ቁርአን ነው። ነገ የውመል ቂያማ ቀን እኮ ጾምና ቁርአን ሸፋዓ ለመሆን ይመጣሉ። ቁርአን ምን ይላል? መነዐቱሁ ነውም፣ እንቅልፍ ከልክየዋለሁ ይቀራኝ ነበር፣ እንቅልፍ ከልክየዋለሁኝ ይቀራኝ ነበርና ብሎ ያማልደዋል። ጾም ምን ይለዋል? መነዐቱሁ ጣዕመ ወሸራብ፣ ምግብና መጠጥን ከልክየዋለሁኝ ሸፋዓ ልሁን ብለው ይቀርባሉ። ያንተ ቁርአን ያንተ ጾም ለሸፋዓ አመቻችተሃቸዋል ነው ጥያቄው። ያንተ ቁርአን፣ አንተ የምትቀራው ቁርአን፣ አንተ የምትጾመው ጾም፣ አንቺ የምትጾሚው ጾም ለዛ ለሸፋዓ አመቻችተናቸዋል። ይሄንን የወረደበት ቁርአን ወር ነውና ለዚህ ነው አላህ ስብሓነሁ ወተዓላ ቁርአንን የቀሩ ሰዎች ትልቅ የሆነ ኒሻን ሽልማት አላህ ይሰጣቸዋል። በዱንያ ላይም ዓለመል አኺራ ላይም ዓለመል ቀብር ላይም። የዱንያ ላይ ስጦታ ዝም ብለው ቁርአን የሚቀሩ ሰዎች ዱዓ ባያደርጉም አላህ ሐጃቸውን ያሳካላቸዋል። ቁርአን የሚቀሩ ሰዎች እንደውም ሰግዶ ዱዓ ከሚያደርገው ይልቅ ቁርአን የሚቀራው ሰውዬ አላህ ሐጃውን ያሳካለታል። ዝም ብለህ ወደ ቁርአን ግባ። የገባን ያ ጀማዓ አደራችሁ ወደ ቁርአን እንግባ። ወላሂ ኑር ነው፣ በረካ ነው፣ ረሕማ ነው። ሁለተኛው የሰው ልጅ መሞቱ አይቀርምና ሲሞት ውሃ አይጠማውም። ቁርአን ዝም ብሎ የሚቀራ ሰው። ሶስተኛው እቺን ሀገር ለቆ ቀብር ሲተኛ አላህ የምትቀራኝ የነበሩ ቁርአን ነኝ ብሎ ያጫውተዋል። መሄዳችን አይቀርም። አራተኛው የቅያም ቀን ሁሉም ሰው ሲነሳ በጠቅላላ ሰዎች ሁሉ ሲጨነቁ ምን ሲሉ አላህ ለየት ያለ ዙፋን አስቀምጦላቸው ሁሉ ነገር ሰጥቶ ታጅ በጭንቅላታቸው ላይ እንደ ትልቅ መመረቂያ ግንባራቸው ላይ አስቀምጦ ኸልቁ ሁሉ ይቀናባቸዋል። አምስተኛው ጀነት ላይ አላህ ስብሓነሁ ወተዓላ ቁርአንን የሚቀራ ሰው ቅራ እስከ ቀራኸው ያህል ድረስ ውጣ ተብሎ አላህ ከፍተኛ የሆነን ስፍራ፣ ከፍተኛ የሆነ መቀመጫ የቀራኸው ቁርአን ልክ ያህል ላይ ውጣ ብሎ አላህ ያዘጋጃል። ይህ ለአህለል ቁርአን የሰጠው ኻስ ነው። አህሉል ቁርአን ሁም አህሉላህ፣ የቁርአን ሰዎች የአላህ ሰዎች ናቸው። ወኻሰቱ special የሆኑ ሰዎች ናቸው። በቃ የአላህ ሰዎች ማለት ቁርአንን የሚቀሩ፣ በቁርአን የሚሰሩ፣ በቁርአን የሚያምኑ፣ በቁርአን የሚታከሙ፣ በቁርአን የሚፈርዱ። እነዚህን ነገሮችን መጠቀም ያለብን ዱንያ አለ ላይ ነው እንጂ አኼራ የሂሳብ ቀን እንጂ የስራ ጊዜ አይደለም። ዓለም ዱንያ ላይ የሰራነውን ስራ ነው እዛ የምናገኘው። አብዛኞቻችን እንዘናጋለን፣ እዛ ስራ ያለ እየመሰለን። እዛ ስራ የለም። ስራ ያለው እዚህ ዱንያ ላይ ነው። ስለዚህ ይህንን ቁርአን የወረደው በረመዳን ወር ነውና የተባረከን ወር አላህ ያመጣበት ወቅት ስለሆነ ይህንን ረመዳን እየጾምነው እያለ አሽረል አዋኺር ላይ ነው ያለነው። በዚህ በአሽረል አዋኺር ላይ አደራችሁን ቁርአናችንን ቀርተን ያላከተምን ሰዎች በደንብ እያከተምን፣ ረመዳን training center ነው። በጣም training center ስለሆነ በደንብ አድርገን ቁርአንን ነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ሆነው ያኸትሙ ነበር። ኢማም ሻፊዒ 60 ጊዜ አክትመዋል። እኔና አንተ አንድ ካላከተምን አጂብ ነው፣ ጉድ ነው፣ ጉድ ነው፣ ጉድ። ስለዚህ ወላሂ አልዓዚም ከአሁኑ ጀምረን ቁርአን ለማክተም ዝግጁ ነን። ምን ነው ቀዘቀዛችሁ? አሁን ሸይጣን ታስሮ፣ የጀነት በር ተከፍቶ፣ የጀሃነም በር ዝግ ሆኖ በዚህ ሰዓት ላይ ወደ እሱ ካልተቃረብክ መቼ ነው የምንቃረብ? አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን። በመቀጠል አላህ ስብሓነሁ ወተዓላ ይህንን ሌሊት ቀኑን የተባረከ ያደረገው አላህ አሽረል አዋኺር ስለሆነ ትልቅ የሆነ ዕጣ የሚሰጥበት የሚታደልበት ሌሊት እንዳለ አላህ ቁርአን ላይ ነግሮናል። የሚገርማችሁ ማንንም የቁርአን ሌላ ነገር ሳያስገባ ከመጀመሪያ እስከ መጨረሻ ሙሉ ሱራ የተሰጠው ሌለተል ቀድር ነው። ሙሉ ሱራ ሙሉ አንቀጽ የተሰጠው ለዚህ ነው። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا أنزلناه في ليلة القدر وما أدراك ما ليلة القدر، ليلة القدر خير من ألف شهر። አላህ ምን ይላል? إنا أنزلناه እኛ አወረድን ይላል። አላህ ለምን እኛ አለ ካልክ لتعظيم النفس ነው። አላህ ራሱን ለማላቅ እንደፈለገ ይናገራል። አና ያለበት ቦታም አለ። እኛም ብሎ لتعظيم النفس إنا أنزلناه እኛ እኮ አወረድነው في ليلة القدر በመወሰኛይቷ ሌሊት አወረድን። وما أدراك ما ليلة القدر ለይለቱል ቀድር የምትባለዋ ሌሊት ምን እንደሆነች ምን አሳወቀ? ليلة القدر خير من ألف شهر ከ1000 ወራት ይበልጣል። 1000 ወራት የምታደርገው ዒባዳ በዚች በአንዷ ሌሊት ይበልጠዋል። ሱብሓነላህ፣ ለነቢዩ ኡማ የተሰጠ ትልቅ ዕድል ነው። እንዴት ነው ታዲያ ስርዓቱ ከተባለ አብዛኛው የገጠር ሰዎች ሌለተል ቀድርን ፍለጋ ዛፍ ላይ የሚያድሩ አሉ። ብልጭ ብሎ ይጠፋል ይሄዳል ምናምን የሚሉ አሉ። ግን ስርዓቱን አላህ ተናገረ። ተነዘሉ ልመላኢከቱ ወሩሕ፣ አላህ መላኢካዎችን ያወርዳል። ቢኢዝኒ ረቢህም ሚን ኩሊ አምር፣ ትእዛዞችን ሁላ እያንዳንዱን ውሳኔ ይዘው ይመጣሉ።
ሰላሙን ሂየ ሐታ መጥለዕ ልፈጅር፣ እስከ ጠዋት ጎህ እስከሚቀድ ድረስ ወቅቱ ሰላም ነው ብሎ አላህ ነግሮናልና ከመጀመሪያው እስከ መጨረሻው ያለው የቁርአን ሙሉ ሱራ የተሰጠው ሌይለቱል ቀድር ነው። ሌይለቱል ቀድር ይመጣል። በረመዳን ዱዓህን አድርግ ወንድሜ፣ አድርጊ እህቴ። ዱዓ ከባድ ሓጃ ያለበት ሰው ለአላህ ያቅርበው። አላህ ጋር ቀላል፣ አላህ ጋር ቀላል። እኛ ጋር በጣም ከባድ የምንለው አላህ ጋር ቀላል፣ ግን አቀራረቡን ስላላወቅንበት ነው። የፈለክ ነገር ብትጠይቀው አላህ ይሰጥሃል። የፈለክ ነገር ብትጠይቀው ማለም ዩኻሊፍ ሸሪዓ፣ የፈለክ ነገር ብትጠይቅ አላህ የሚያድልበት የዱዓ በር አለ። የፈለግከው ነገር ብትጠይቅ፣ አንድ ነገር ግን ብትጠይቅ አላህ አይሰጥም። ከዚያ ውጪ ያለው የፈለክ ነገር ብትጠይቅ አላህ ይሰጥሃል። ነቢይ አድርገኝ ብትል አይሰጥህም። አላህ በነቢዩ ዘግቷል። ነቢይ አድርገኝ ተብሎ ዱዓ አይደረግም። በነቢዩ ዘግቷል። ተቅይ አድርገኝ፣ ዓሊም አድርገኝ፣ ሙጃሂድ አድርገኝ፣ ሰኺይ አድርገኝ፣ ዛኪር አድርገኝ፣ ቃሪ አድርገኝ፣ ሓፊዝ አድርገኝ፣ በጣም ዓሊም ፈትዋህ ዑለማ አድርገኝ፣ ሙጃሂድ አድርገኝ፣ የፈለክ ነገር ብትጠይቀው አላህ ይሰጥሃል። ነቢይ አድርገኝ ካልክ ግን አይሰጥም። አላህ ነቢይነት ዘግቷል። ከዚህ ውጪ ያለውን ሁላ ብትጠይቅ አላህ የሚያድልበት ወቅት ነው። ስለዚህ ይህንን ወቅት አደራችሁን በሚታደልበት ሰዓት የሚያመልጣቸው ሰዎች አሉ። አላህ የማይሰጣቸው ሰዎች አሉ። ከእነዚያ ሰዎች መካከል ሁለቱን እናገራለሁ። ለይለቱል ቀድር የማያገኙ፣ አላህ ለይለቱል ቀድር የሚከለክላቸው፣ አንደኛው የእናት አባት ሐቅ ያለበት ሰው፣ የእናት አባት ሐቅ ያለበት ሰው አላህ አይሰጠውም። አዛ ያረጋቸው፣ የገለመጣቸው፣ ሐቃቸውን ያልተወጣ፣ የእነሱን ዱዓ ያልወሰደ፣ ከእነሱ ጋር ንትርክ የሚያበዛ፣ ሐያ የማያደርግ አላህ ለይለቱል ቀድር አይሰጠውም። አላህ ይከለክለዋል። እንኳን ለይለቱል ቀድር አይደለም ትልቁን ጀነት አላህ አይሰጠውም። ተሕተ አቅዳሚል ኡመሃት፣ ከእናት እግር ስር ነው ጀነት። አባት እናት አዛ ያደረግን ሰዎች አፉታ ካላስተካከልን የአባት እናት ቀልብ ያለበት ሰው አላህ ይከለክለዋል። የአባት እናት ቀልብ ያለበት ሰው፣ የአባት እናት ቀልብ ያለበት ሰው አላህ ይከለክለዋል። አባትና እናት እኮ በህይወት ዓለም አይረሱም። ወላሂ አይረሱም። ላንተ ብለው ጠቁረዋል፣ ላንተ ብለው አርጅተዋል፣ ላንተ ብለው ደክመዋል፣ ላንተ ብለው በጣም ተርበዋል። ወላሂ በዱንያ ዓለም ላይ ማንም ሰው ለምን ተሰጠው ወይንም ይበዛበታል ይላል እንጂ አባትና እናት የፈለገ ነገር ብታገኝ ልጅህ ልጃቸው ስለሆንክ ያንሰዋል ነው የሚሉት። ስልጣን ብታገኝ ያንሰዋል ገና፣ ዱንያ ብታገኝ ያንሰዋል ለሱ ገና፣ በጤና ብትኖር ገና ነው ያንሰዋል ጨምርለት ብለው የሚመኙ አባትና እናት ናቸው። እነሱ ተርበው እነሱ ተጠምተው ሰው ልጅን በጣም የሚያዝኑ አባትና እናት ናቸው። በተለይ እናት ወላሂ አልዓዚም አንድ ጊዜ ደሴ ላይ የሆነ መስጂድ እንዲሰራ ሊብሶ ይመስለኛል ለወልዲያ አካባቢ ላይ ሰላም መድረሳ ለማዋጣት ዳዕዋ እያደረግን እያለ አንድ እናት 15,000 ብር ይዛ መታ ልጄ ከሞተ ሳምንት ነው፣ 10,000ውን በሱ መዝግቡልኝ፣ አምስቱን ለእኔ መዝግቡ አለች። ሞተ እንኳን አትረሳህም እናት፣ ሞተህ እንኳን ታስቀድመሃለች። እናት እኮ ለየት ያለ ሐያት ነው ያላት። እና አደራችሁን አባትና እናት የሞቱብን ካሉ በአፉታ አስተካክለን፣ አባትና እናት የሞቱብን ካሉ በዱዓ ማለት ነው። በጣም እነሱ እያስታወስናቸው ቁርአን ስንቀራ፣ ስናፈጥር ወይ ሰላት ስንሰግድ በዱዓ እንርሳቸው። አደራችሁ አማና እንርሳቸው። በህይወት ያሉ ሰዎች ከሆኑ ደግሞ እንኻድም፣ በአፉታ እናስተካክል። ሁለተኛው ሌሊተል ቀድር የማያገኙ ሰዎች ቂም በቀል ያለባቸው ወንድማማቾች፣ ቂም በቀል ያለበት ሰው ሰኞና ሐሙስ ስራ ይወጣል፣ የሁለት ሰዎች አይወጣም። የተጣሉ ሰዎች ሐታ የስጠሊሓ እስከሚታረቁ ድረስ ይላልና አላህ ስብሓነሁ ወተዓላ የምንሰራው አላህ ያደርገን፣ አላህ ይወፍቀን። ቢስሚላህ አልሐምዱሊላህ ሰለላሁ ዐለይሂ ወሰለም። አላህ ያግራልን። ዱዓም ርቆናል፣ አሚንም ራቀን። የረመዳን አሚን አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን። የሞቱትም አላህ ይርሐማቸው፣ ያለውንም አላህ ያቆይልን። ኸይር የምንሰራ አላህ ያርገን። የቁርአን ፍቅር አላህ ያሳድርብን። አላህ ኸይረኞች አላህ ያርገን። ይሄ ረመዳን ይዞት የመጣውን ረሕመት የምንካፈል አላህ ያርገን። ይሄ ረመዳን ይዞት የመጣውን ረሕማ የምንካፈል አላህ ያርገን። አላህን የምናውቅ ባሪያ አላህ ያርገን። አላህ ይወፍቀን። ይሄን መስጂድ የሰራን ወንድማችን አላህ ያቆየው፣ አላህ ያቆየው፣ አላህ ያቆየው። እኛም ዝም ብለን ሪፖርት አቅራቢ ሳይሆን የምንሰራ አላህ ያርገን፣ የምንሰራ አላህ ያርገን። በገጠርም በከተማ የምንሰራ አላህ ያርገን። አላህ ነው የሚያድለውና አላህ ይስጠን። አሚን በሉ እንጂ የምንጠይቀው እኮ አላህን ነው። ዳንጎቴ ወይንም አሙዲ አይደለም። አላህን ነው የምንጠይቀው። አያልቅብኝም ብሏል አላህ። አላህ ይስጠን፣ አላህ ይስጠን። ኸይር የምንሰራበት አላህ ይስጠን። ሁሉ ነገር የምንሰራበት ኒዕማ አላህ ይስጠን። አላህ ይወፍቀን፣ አላህ ይታረቀን። اللهم صل